ሰላም ሰላም፣ እንዴት ናችሁ የዩቲዩብ ተከታታዮቻችን? ዛሬም በሌላ ቪዲዮ መጥተናል። ውሏችንን ነው ዛሬ የምናሳያችሁ። አብራችሁን ዋሉ። ቀኔን የምጀምረው እንደ ሁልጊዜ በቡና ነው። ዛሬ ደግሞ ባልየው ለቁርሳችን ዶናት ገዝቶልናል። እሱን ነው የምበላው። ግሬስዬም ከእንቅልፏ ስትነሳ በላች። ከዛ አስቤዛ ለመግዛት ተያይዘን አራታችንም ወጣን። በጠዋት ተነስቻለሁ ብዬ አስቤ ነበረ፣ ግን ቁርሴን ራሱ በልቼ ሳልጨርስ ነው ልጆቹ የነቁት። ከተኛው ችግር የለባቸውም፣ እነሱም አይነሱም። ከተነሳው ግን እኔ መነሳቴን በምን እንደሚያውቁብኝ ራሱ አላቅም። በጣም በቃ ተጠንቅቄ ነው እቃ ማነሳው ማስቀምጠው ምናምን፣ አንኳኩቼ እንኳን እንዳልቀሰቅሳቸው ማለት ነው። ግን እኔ ከተነሳሁኝ በቃ ይነሳሉ። ቡና እንኳን ብቻዬን እንድጠጣ አይፈቅዱልኝም። እኛም በቃ ከተነሱ አይቀር ብለን ሁላችንም ተሰብስበን ወጣን። ቶሎ ገዛዝተን መመለስ አለብን። ምክንያቱም ከሰዓት ልደት ጥሪ ያለን፣ በፊት የነበርንበት ከተማ ነው ልደቱና 1 ሰዓት ተኩል እንደዛ አካባቢ ያስነዳናል ከቤታችን። ለዛ ቀድመን ከቤት መውጣት አለብን። በግሬስና በዳጊ መሪነት እንግዲህ የምንፈልገውን እየገዛዛን ነው። ያው ዳጊዬ ሲገዛ እያሰበ ቀስ እያለ ምናምን ነውና በቃ አንተ ና ቪዲዮን ያዝ እኔ ልግዛ ምናምን እያልኩት ነበረ። እኔ ቶሎ ቶሎ ብድግ ብድግ ነው የማደርገው፣ እሱ አስተውሎ አይቶ መርጦ ምናምን ነውና ስለ ቸኮልኩኝ ቶሎ ቤት ገብተን ሰራርተን ምናምን ተጣጥበን ምናምን መውጣት ስላለብን ስለ ቸኮልኩ please እያልኩት ነበር። የምንፈልገውን ገዛዝተን እቤታችን ገባን። ከዛ ምሳ መስራት ጀመርኩኝ። ትልቋም ልጄ ይኸው ከኔ እኩል ነው የምትሯሯጠው። ምን እየሰራች እንደሆነ ግን አላቅም። ትመጣለች፣ ትሄዳለች፣ ትሮጣለች። ወይኔ አይደክማትም። ትናንት ዳጌ የሰራልኝ ሽሮ አለኝ። ለዛ አትክልት ብቻ ነው የምሰራው። ጥቅል ጎመኑን ደግሞ ሰርቼ እንደጨረስኩ ወደ ሳህን እገለብጠዋለሁ። በጣም ሲበስል አልወድም እና መጥበሻው ላይ ከተውኩት ይበስልብኛል። የራሱ የመጥበሻው ግለት ስለሚያበስለው እንደዛ ደግሞ እንዲሆንብኝ ስላልፈለግኩኝ ሰርቼ እንደጨረስኩኝ ግልብጥ ነው የማደርገው ማለት ነው። ቀይ ስር ደግሞ ስሰራ ሁልጊዜ እንደዚህ ፈቅፍቄ ነው የምሰራው። ከዛ በዘይት ብቻ ጥብስ አድርጌ ስሰራው ደስ ብሎኝ እበለዋለሁ። እና ደግሞ እንደዚህ ጨውም ብዙም አልጨምርበት አይፈልግም። እንደዚህ ጨውም ብዙ ቅመምም እንደዚህ ምንም አይፈልግም። በቃ ምንድነው ውሃውን እስኪመጥ ድረስ በራሱ ውሃ እያረኩኝ በራሱ ውሃ በስለውና ውሃውን ምጥጥ አድርጎ ሲጨርስልኝ ዘይት አደርግበትና ደግሞ በዘይት ደግሞ ጥብስ አደርገዋለሁ። ከዛ ነጭ ሽንኩርት አደርጋለሁ። ጨው በጣም ትንሽ ነው የማደርገው። ከዛ ደግሞ ልክ ላወጣው ስል ድቅቅ አድርጌ ቃሪያ ከትፌ ከትበታለሁ። በጣም በቃ ደስ ብሎኝ ነው የምበላው። እና ጨው የተከለከላችሁ ሰዎች፣ አሁን ጨው ተከልክላችሁ ግን ያለ ጨው ብዙ ምግብ መብላት የማትችሉ ሰዎች ይህንን ብትቀምሱት በእውነት ትበሉታላችሁ።
ምንም በቃ ጨውን ብዙም ስለማይፈልግ ባዶን ራሱ ብትበሉት እንደዚህ የሚከብድ taste የለውም። በጣም አሪፍ ነው። ግን ሁልጊዜ ቀይ ስር ስሰራ ምኑ እንትን ይለኛል፣ መፈቅፈቁ በጣም ያሰለቸኛል። በጣም በቃ እጄ ዛል ነው የሚለው። ግን በአሁኑ ትንሽ ነው የሰራሁትኝ፣ ምክንያቱም እኔ ብቻ ነኝ የምበላው። ምግብ ምርጫችን ተለያይተናል። ዳጊ ለበዓል ከበላ በኋላ ዶሮ ምናምን ለአዲስ ዓመት ማለት ነው። ከዛ በኋላ ላልተወሰነ ጊዜ እንጀራ አቁሟል። ከዛ አትክልቴን ሰራርቼ ስጨርስ፣ እኔ ተጣጥቤ እስክጨርስ ለእሱና ለልጁ ምሳቸውን ሰርቶ ጠበቀኝ እና እሱ ተጣጥቦ ምናምን ጨርሶ ምሳ ለእኔና ለግሬስ ልሰራ ነው ሲለኝ በቃ ቅረጽልኝ መጣሁ ልተጣጠብ ምናምን ብዬው ሄጄ በጣም በቃ አደራ አክባሪ ነው። ሳይቀርጽ ነው የጠበቀኝ። የግሬስዬ ምሳ ይኸው አባቷ በርገር ሰርቶላት ነው። የአባትየው ምሳም ይሄንን ይመስላል። የማሚ ምሳ እንጀራዬ ናት፣ አንደኛ ናት። እንጀራ በሽሮ በጣም ነው የምወደው።
ሽሮ ባንድ የሰራው እንትክትክ የሚባለው አይነት ሽሮ ነው። ትበያለሽ? እሺ፣ ከማሚ ጋር ሽሮ አትበላምችም ትንሽ ዳዲ?
No, thank you.
ከዛ ለባብሰን ስንጨርስ፣ ልጆቼንም አለባብሼ ስጨርስ ሳንወጣ ማስታወሻ ፎቶ ተነሳን። መንገድ ጀመርን። ሁለቱም ተኙልን። በጣም ደስ ብሎኛል። ውፎይ ብያለሁ። አልረበሹንም። መዝሙራችንን እየሰማን እያወራን ምንም ሳይታወቀን ደረስን። ልደቱ ጋም አሪፍ ጊዜ አሳለፍን። ግን ቆይተው ስለጀመሩ ኬክ እስኪቆረስ አልጠበቅንም፣ መሸብን። ለመንገዳችን ብለን ደግሞ እንደምታዩት ሳምቡሳ፣ አምባሻ፣ fruit ያዝን። ምንም አልቀረንም። እግዚአብሔር ይመስገን፣ እናመሰግናለን። እንዳከበራችሁን ክበሩልን። ሰኑዬም እደግልን ብለናል። እሺ የኛ ጎረምሳ። ከዛ እቤት ገባን፣ ልብሳችንን ቀያየርን፣ ትንሽ አርፍ ብለን ወደ ፊልም ሄድን። የዛሬው የፊልም ምርጫችን ደግሞ በግሬስዬ ነው። የግሬስ ምርጫ ነው። ደስ ብሎን እያየን ነው። ስላያችሁን እናመሰግናለን። ቀጣይ ደግሞ በሌላ ቪዲዮ እንመጣለን። Bye.